እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምናላችሁ የተወደዳችሁ ተመልካቾቻችን፣ ዛሬም የቆላስይስን መልእክት ካቆምንበት ቀጥለናል። አብራችሁን ቆዩ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ከቁጥር 1 እስከ 5። ስለ እናንተና በሎዶቅያ ስላሉት ፊቴን በሥጋ ስላላዩት ሁሉ እንዴት ያለ ታላቅ መጋደል እንዳለኝ ልታውቁ እወዳለሁና፣ ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ ጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ ገና ቁጥር 1 ላይ ሲጀምር ስለ እናንተና በሎዶቅያ ስላሉት ፊቴን በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ ይላል። ሐዋርያው ቅዱስ ጳውሎስ የቆላስይስ ሰዎች እንዲያውቁለት የሚፈልገው ነገር አለ። ይህ እንዲያውቁለት የሚፈልገው ነገር ግን ምንድን ነው ከተባለ እነርሱ ብቻ ሳይሆኑ በሎዶቅያ ያሉትም ቅዱሳን ጭምር በሥጋ ፊቱን ያላዩት የማይተዋወቁ በአካለ ሥጋ የማይተያዩ ወገኖችን ነገር ግን ስለ እነርሱ እንደሚጸልይላቸውና እንደሚጋደልላቸው ሁሉ ይናገራል ማለት ነው። ጳውሎስ በቆላስይስና በሎዶቅያ ከተሞች ከነበሩት ክርስቲያኖች ጋር ተገናኝቶ አያውቅም። ይህን ሲናገር እንግዲህ ምን ለማለት ነው? ብዙ ጊዜ በአካል ተገናኝቷቸው የማያውቁ ሰዎችን ምን አይነት ልብ እንዳለው በዚሁ ልንረዳ እንችላለን ማለት ነው። የቆላስይስ ሰዎችም እንዲረዱለት የሚፈልገው ነገር ይሄ ነው። ምን አለ መሰላችሁ፣ አንዳንድ ጊዜ በአካል አጠገባችን ቁጭ ብሎ እኛን የማያጫውተንና የእግዚአብሔርን ቃል አጠገባችን ቁጭ ብሎ የማያስተምረን ሰው፣ በሩቅ ያለ ሰው ስለ እኛ የማያስብ ሊመስለን ይችላል። የወንጌል አገልግሎት ግን እንደዚህ አይደለም። ርቀት ሀገር እየከለአለ ፍቅር ነውና ነገሩ የሀገር ርቀት ወይም ደግሞ የወንዝ ሙላት ፍቅርን አይከለክላትም እንደሚለው ማለት ነው ቅዱስ መጽሐፋችን። ምንም እንኳ በቦታ ቢለያዩም ልቡ ከክርስቲያኖች ጋር አብሮ እንዳለ ያሳያል ማለት ነው። ስለዚህ የወንጌል አገልግሎት ወንጌል የሰሙ ሰዎች ሁሉ ባሉበትና በተረዱበት ቦታ ሲቀመጡ ስለ እነርሱ ከሰማበት ቅጽበት ጀምሮ ስለ እነርሱ መጸለይ፣ ስለ እነርሱ መማለድ፣ ስለ እነርሱ በእግዚአብሔር ፊት ማቅረብ ይሄ የአንድ አገልጋይ ባህሪ እንደሆነ ነው የሚነግረን ማለት ነው። አምላካችን እግዚአብሔር ለዘላለም የተመሰገነ ይሁን። ብዙ ተጋድሎላቸዋል፣ ብዙ ደክሞላቸዋል ማለት ነው። በተለይ ደግሞ የቆላስይስ አማኞች በጳውሎስ ልብ ውስጥ ትልቅ ስፍራ ነበራቸው። ከምን አንጻር ነው ትልቅ ስፍራ የነበራቸው ከተባለ ደግሞ ኤጳፍራ የተባለው አገልጋይ ምዕራፍ 1 ላይ እንደተማማር ነው ሁሉ ማለት ነው ለጳውሎስ ኪዶ መልካምነታቸውን፣ እምነታቸውን፣ ፍቅራቸውን፣ ያላቸውን መተሳሰብ፣ በሰማይ የተዘጋጀውን ተስፋ ትኩር አድርገው መመልከታቸውን ሁሉ በደንብ አድርጎ በመንፈስ ቅዱስ የሆነ ፍቅራቸውን ሁሉ በደንብ አድርጎ ገልጾ ስለነገረው፣ ስለዚህ እነርሱን ለማየት ቢቻል በአይነ ስጋ ለማየት ይጓጓል። ካልተቻለ ግን በመልእክቱ ጽፎላቸው እንዳደረሳቸው ነው የምንመለከተው ማለት ነው። ስለዚህ አንድ ክርስቲያን ዳነ በምንባልበት ሰዓት ትልቅ ደስታ ሊሰማን እንደሚገባና ስለ እርሱ መጸለይ እንደሚገባን ስለ እርሱ በእግዚአብሔር ፊት ማመስገን እንደሚገባን ነው መጽሐፍ የሚናገረው። ለነገሩ ሰዎች ብቻ ሳንሆን ቅዱሳን መላእክትም በአንድ ኃጢአተኛ ወደ እግዚአብሔር መንግሥት መመለስ ምክንያት በሰማይ ታላቅ ደስታ ይሆናል ነው የሚለው። ስለዚህ የጠፋው ልጅ ሲመለስ በቅዱሳን መላእክቱ ፊት ያለውን ደስታ ተመልክተን እኛም ደግሞ ኃጢአት ሰርተው ነገር ግን በእግዚአብሔር ርኅራኄና በእግዚአብሔር ምሕረት በእግዚአብሔር ፍቅር አምነው እንደገና በጌታችን በኢየሱስ ክርስቶስ በማመናቸው የዘላለም ሕይወት ሲያገኙ ታላቅ ደስታ ሊሰማን እንደሚገባ ደግሞም ስለ እነርሱ ልንጸልይላቸው ደግሞም በመዳናቸው ምክንያት ልናመሰግን እንደሚገባ መጽሐፉ ያስረዳናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት።
ይህንን መልእክት ደግሞ የሚጽፍላቸው እንደ መጋቢያቸው ሆኖ ነው። በጣም ይገርማል። እዚህ ጋር የእግዚአብሔር ወንጌል አገልጋይ ሆንሁ፣ የቤተ ክርስቲያን አገልጋይ ሆንሁ፣ የእግዚአብሔር ምስጢር መጋቢ ሆንሁ እያለ ሲናገር ሐዋርያው ቅዱስ ጳውሎስ ለቆላስይስ ቤተ ክርስቲያን ደግሞ እንደ ደርሶ ሀጅ ወይም ደግሞ እንደ እንግዳ ደራሽ ሳይሆን ልክ አብሮ እንዳደገ፣ እንዳሳደጋቸው፣ እንዳስተማራቸው፣ እንደሰበካቸው፣ እንደጸለየላቸው፣ አብሯቸው እንደበላና እንደጠጣ ነው የሚቆጥረው። ልክ እንደ መጋቢያቸው ሆኖ ነበር የሚያስተምራቸው። ልክ እንደ መጋቢያቸው ሆኖ ነበር የሚጽፍላቸው። ልክ በቃ እሱ ያልተከላትን ቤተ ክርስቲያን ማለት ነው። ኤጳፍራ ነው የተከላት ብለናል። ነገር ግን እርሱ እንደተከላት አድርጎ ነበር የሚያስበው። እንደዛ አድርጎ ነበር የሚከታተላቸው። እንደዚህ ነበረ የሚመግባቸው ማለት ነው። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ለነዚህ በአካል ለማያውቃቸው፣ ላልተገናኛቸው ሰዎች፣ ለማይተዋወቁ፣ ፊቱን ላላዩ ሰዎች እንዴት እንደሚጋደልላቸው ስንረዳ ደግሞ የሚጋደልበትን ምክንያት ስናይ እጅጉ ይገርመናል። እግዚአብሔር ይመስገን። እንደዚህ አይነት አገልጋዮችን በምድራችን ላይ ያብዛልን። እንደዚህ አይነት አገልጋዮች ለቤተ ክርስቲያን ያስፈልጓታል። እንዲህ አይነት መጋቢዎች ያስፈልጋሉ። እግዚአብሔር ለምድራችን፣ እግዚአብሔር ለቤተ ክርስቲያን፣ እግዚአብሔር ለቅዱሳን፣ እግዚአብሔር በደሙ ለነጹ ቅዱሳን ሁሉ መልካም የሆኑ መጋቢዎችን፣ የእግዚአብሔርን ሐሳብ የሚያስተምሩ፣ ስለ እነርሱ የሚጸልዩ፣ በእግዚአብሔር ፊት የሚያመሰግኑ አገልጋዮችን እግዚአብሔር ይስጠን። ለእነዚህ በአካል አግኝቷቸው ለማያውቃቸው አማኞች ጳውሎስ የታገለበት ምክንያት ምንድን ነው ካልን ደግሞ አንደኛ ልባቸው ተጽናንቶ በፍቅር ተሳስረው ፍጹም ማስተዋል የሚያስገኘውን የእግዚአብሔርን ምስጢር የሆነውን ክርስቶስን እንዲያውቁ ነው። ክርስቶስን እንዲያውቁ የሚጸልይበት ምክንያት ይሄ ነው። የሚታገልበት ምክንያት ይሄ ነው። ማንን እንዲያውቁ? ክርስቶስ ኢየሱስን እንዲያውቁለት። ይህ ብቻ አይደለም። ክርስቶስ ኢየሱስን እንዲያውቁለት ሲያደርግ አንደኛ ልባቸው እንዲጽናና ይፈልጋል። ልባቸው እንዲጽናና ይፈልጋል። በተጨማሪ ደግሞ በፍቅር እንዲተሳሰሩ ይፈልጋል። በሶስተኛ ደረጃ ደግሞ ማስተዋል እንዲሰጣቸው ይፈልጋል። እነዚህ ሁሉ የሚገኙት በክርስቶስ ኢየሱስ አማካኝነት ነው። ፍቅር ያለ ክርስቶስ የለም። መጽናት ያለ ክርስቶስ የለም። ማስተዋልና ጥበብ ያለ ክርስቶስ የለም። የዚህ ዓለም ጥበብ ሞኝነት ነው። የእግዚአብሔር ጥበብ የሆነው ኢየሱስ ክርስቶስ ግን እርሱ የዘላለም ሕይወት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። የክርስትና አብይ መልእክት ወይም ደግሞ አንኳር መልእክት ክርስቶስን ማወቅ ነው። ክርስትና ሲባል ክርስቶስ ነው። ያው ይባል የለ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን ነው የምንሰኘው አይደለ? ስለዚህ ያለ ክርስቶስ ክርስትና የለም። ክርስትና ከተባለ ክርስቶስ ነው። መጽሐፉ ራሱ Christ center ነው። አዲስ ኪዳን ክርስቶስን ማዕከል ያደረገ ትምህርት ነው የአዲስ ኪዳን ትምህርት። ስለዚህ ይህን እንዲያውቁ ነው የሚጋደልላቸው። ሀብትና ንብረት፣ ብርና ወርቅ፣ ሌሎች የመሳሰሉ ስልጣንና ሲመት እንዲያገኙ አይደለም። የተወደዳችሁ ቅዱሳን፣ እግዚአብሔርን ተስፋ የምናደርገው ለዚህ ዓለም ነገር ከሆነ ምስኪኖች ነን። እግዚአብሔር ተስፋ የሚደረገው ለዘላለም በሚሆነው በዘላለም መንግስት ነው። በዚህ በምድራዊ ነገርማ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ሁሉ ይጨመርላችኋል ነው የሚለው። ስለዚህ ማዕከላችን የክርስትና center ኣችን ክርስቶስ ኢየሱስ ነው። የሐዲስ ኪዳን ስብከት ክርስቶስ ኢየሱስን ማዕከል ያደረገ ነው። ከዚህ የወጣ ከሆነ የምድር ነው። ከዚህ የወጣ ከሆነ የዚሁ ዓለም ጠፊ አላፊ የሆነ ትምህርት ነው። ዓይኖቻችንን አንስተን ወደ እግዚአብሔር እንድናደርግ ጌታ ይርዳን። ሐዋርያው ቅዱስ ጳውሎስ የክርስትና ማዕከል የሆነውን የሐዲስ ኪዳን ማዕከል የሆነውን ክርስቶስ ኢየሱስን እንዲያውቁለት ይጋደላል። በዚህ ምክንያት ይጸልያል። በዚህ ምክንያት ይጸልይላቸዋል። በዚህ ምክንያት ወደ እግዚአብሔር ይለምንላቸዋል።
እኛ ክርስቲያኖች ማድረግ የሚገባን ነገር እንደ ጳውሎስ ነው። እኛ ተከታይነታችን ለክርስቶስ ኢየሱስ እንጂ የአንድ ሃይማኖት፣ የአንድ ብሔር፣ የአንድ የሆነ ተቋም፣ የአንድ የሆነ ነገር አይደለንም እኛ። ስለዚህ ክርስቶስ ኢየሱስን እንከተላለን ካልን ትምህርታችን ክርስቶስ፣ ጸሎታችን ክርስቶስ፣ ትምክህታችን ክርስቶስ፣ እያንዳንዱ እንቅስቃሴያችን ክርስቶስን ማዕከል ያደረገ ሊሆን ይገባዋል። የእግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። ጠዓሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔርን ቸር እንደሆነ ቅመሱት እንደሚል መጽሐፍ። ስለዚህ እርሱን የሚቀመስ ነው ክርስቶስ፣ የሚኖር ሕይወት ነው ክርስቶስ፣ የሚታይ የሚዳሰስ የሚጨበጥ ነው ክርስቶስ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ክርስቶስ በልባችን ሲነግስ እንደዛ ነው የሚሆነው። ክርስቶስ በልባችን ውስጥ ቦታ ሲያገኝ፣ በልባችን ከተማ ሲመላለስ፣ በልባችን ዙፋን ላይ ሲንሰራፋ፣ ያኔ የሚጨበጥ የሆነ ሕይወት ይኖረናል። ክብር ለእግዚአብሔር ይሁን። ክርስቶስን የምናውቀው በእምነት በኩል ነው። እምነት ለሌለው ሰው ደግሞ ክርስቶስ ምስጢር ነው። ክርስቶስን የምናውቀው በእምነት ነው። በማመን የዘላለም ሕይወት እንደምናገኝ፣ ክርስቶስ በልባችን እንደሚኖር ስናምን ያኔ ክርስቶስን እናውቀዋለን። ለማያምነው ሰው ደግሞ የእግዚአብሔር ምስጢር የሆነው ክርስቶስ ሊያውቀው አይችልም። ስለዚህ ክርስቶስ ምስጢር ነው፣ ለማያውቁት ምስጢር ነው። ለሚያምኑት ደግሞ የእግዚአብሔር ምስጢር የሆነው ክርስቶስ ለቅዱሳኑ አንድ ጊዜ ስለተገለጠ የዘላለም ሕይወት ነው። ክብር ለስሙ ይሁን። በክርስቶስ ስናምን ብቻ ነው ምስጢሩ የሚገለጠው ማለት ነው። ይሄ ማለት በክርስቶስ ስናምን መንፈስ ቅዱስ ማለትም የክርስቶስ መንፈስ ወደ ልባችን ይገባል። ስለዚህ በመንፈሱ አማካኝነት ደግሞ ከእርሱ ጋር ግላዊ ኅብረት ይኖረናል። ከማን? ከክርስቶስ ኢየሱስ ጋር ኅብረት ይኖረናል። ክብር ለስሙ ይሁን። ክርስቶስን ስናውቅ በእርሱ ውስጥ ተሰውሮ ያለውን የጥበብ የእውቀት ሀብት ሁሉ እንቀበላለን። ስለዚህ ተሰውሮ የነበረውን እውቀትና ጥበብ፣ ማስተዋል፣ እግዚአብሔርን መፍራት፣ አጠቃላይ በክርስቶስ ውስጥ የነበሩትን ነገሮች የምናገኛቸው ክርስቶስ ኢየሱስ ስናምን ብቻ ነው። በእርሱ የተሰወረ መዝገብ አለ። እግዚአብሔር ይመስገን። ስለዚህም ክርስቶስን ማወቅ ማለት ሁሉን ወይም ማንኛውንም ነገር ማወቅ ማለት ነው። በተቃራኒው ደግሞ ክርስቶስ ኢየሱስን ማጣት ማለት ሁሉንም ማጣት ነው። ምንት ይበቁዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ። ሰው ዓለሙን ቢገዛ፣ ቢነዳ፣ ቢያተርፍ፣ ቢገዛ፣ ማንኛውም ነገር ቢያደርግ፣ ቢተርፈው፣ ለሰውም የሚሰጠው ነገር ቢኖረው ምን ይጠቅመዋል? ነፍሱን ግን ካጣ። ክርስቶስ ኢየሱስን ማጣት ማለት ማንነትን ማጣት እንደማለት ነው። ስብዕናችሁን ማጣት፣ ሕይወታችሁን ማጣት፣ ከእግዚአብሔር ጋር የምትኖሩትን ዘለዓለማዊ ሕይወት ማጣት፣ በተቃራኒው ለእናንተ ያልሆነውን ወይም ለሰው ልጆች ያልተገባውን ለሰይጣንና ለመልእክቶቹ የተዘጋጀውን ክፉ የሆነውን ቅጣት መቀበል፣ ይሄ ነው ክርስቶስን ማጣት። ወዳጆቼ፣ ክርስቶስ ኢየሱስን በግላችሁ፣ በህብረት፣ በቤተ ክርስቲያን፣ እንደ ሀገር እያንዳንዳችሁ እንድታውቁት እና ደግሞ ሁሉንም ነገር እንድታገኙ ግብዣችን ነው። በክርስቶስ ኢየሱስ በኩል ሲሆን የዘላለም ሕይወት፣ የእግዚአብሔር መንግሥት፣ እንዲሁም የእግዚአብሔር ልጆች መባል፣ ሌሎቹንም አክሊሎች እንቀበላለን። በክርስቶስ ኢየሱስ ካላመን ግን ነገር ሁሉ ከንቱ ነው የሚሆንብን። አላፊ ጠፊ ነው የሚሆነው። ሌላው ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ዓለሙም ያልፋል፣ ንብረትም ይጠፋል፣ ሁሉም ያልፋል፣ ሁሉም ይሄዳል። የሚመጣው ሁሉ ይሄዳል፣ የሚገኘው ሁሉ ያልቃል።
ሁሉም ኃላፊ ስለሆነ፣ ዓለም ስለምታልፍ በዓለም ያለው ነገር ሁሉ ያልፋል። ክርስቶስ ኢየሱስ ግን ህልፈት የሌለበት፣ ሽረት የሌለበት፣ ለዘላለም ጸንቶ የሚኖር ስለሆነ እስከ ዘለዓለም ጸንቶ የሚቆይ ተገዳዳሪ ተፎካካሪ የሌለው ንጉሥ ስለሆነ የዘላለም ሕይወት ይሰጣል፣ የዘላለም ሕይወት ያስገኛል። ክብር ለስሙ ይሁን። ቁጥር 4 ላይ ደግሞ ስለ አንድ ነገር ያሳስባቸዋል። እርሱም በሐሰተኛ ትምህርት እንዳይወሰዱ፣ በተቃራኒው ደግሞ ክርስቶስ ኢየሱስን እንዲያውቁ ይፈልጋል። የጳውሎስ የልቡ ፍላጎት የልቡ ትርታ ምንድን ነው ከተባለ፣ አንደኛ ያልዳኑ እንዲድኑ ይፈልጋል። ሁለተኛ ደግሞ ቤተ ክርስቲያን በስህተት ትምህርት እንዳትወረስ፣ በሐሰት አስተማሪዎች እንዳይወሰዱ በጽድቅ በቅድስና ተመስርተውና ተደላድለው እስከ መጨረሻው ጸንተው እንዲቀጥሉ ይፈልጋል። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ሁላችንንም ክርስቶስ ኢየሱስ የሚጠብቀን እንዲህ ነው። ጳውሎስ የእውነተኛ አገልጋይ ምሳሌ ነው። ስለዚህ ሁላችንም በተማርነው ትምህርት ተመስርተን ተደላድለን ጸንተን እውነት የሆነውን ነገር፣ ቅንነት ያለበትን ነገር፣ ፍቅር ያለበትን ነገር፣ የዋህነት ያለበትን ነገር ይዘን መቀጠል እንድንችል ነው። እንዲህ እንድንሆን እግዚአብሔር አምላክ ይርዳን። ምክንያቱ ደግሞ ሐዋርያው ቅዱስ ጳውሎስ ሐሰተኛ መምህራን የሚያስተምሩትን ጠንቅቆ ያውቅ ስለነበረ ነው። ሐሰተኛ መምህራን ክርስቶስ የእግዚአብሔር ልጅ እንዳይደለም ያስተምሩ ነበረ። አንዱ ምክንያታቸው ነው ይሄ። እርሱ የእግዚአብሔር ልጅ አይደለም ብለው ያስተምሩ ነበረ። እንደገና ደግሞ ከክርስቶስ ውጪ መንፈሳዊ እውቀትና ጥበብ ማግኘት ይቻላል ብለው ያስተምሩ ነበር። በዚህ በተቃራኒው በኩል ደግሞ ጳውሎስ ቆሞ እውቀት የሚገኘው፣ ጥበብ የሚገኘው፣ ማስተዋል የሚገኘው አጠቃላይ በክርስቶስ ኢየሱስ አማካኝነት ነው ይላቸዋል። ከክርስቶስ ውጪ መንፈሳዊ እውቀትና ጥበብ ማግኘት አይቻልም ይላቸዋል ማለት ነው። እነዚህ መምህራን አንደኛ ሰው ሰራሽ የሆነ ትምህርት፣ ወግ፣ ባህል፣ ስርዓት ያስተምሩ ነበር። እንደገና ደግሞ ጥበባቸው ምድራዊ ነበር። የእግዚአብሔር ጥበብ አልነበረም። የእግዚአብሔር ጥበብማ ኢየሱስ ክርስቶስ ነው። ጥበባቸው ምድራዊ ነው። ሐሳባቸው ምድራዊ ነው። ነገራቸው ሁሉ ምድራዊ ነው። ወግና ስርዓት ያጠብቃሉ፣ ሕግና ደንብ ያወጣሉ። ከእግዚአብሔር ሕግ ግን የተላለፉ ነበሩ። ቁጥር 5 ላይ ደግሞ ጳውሎስ እንደዚህ ይላቸዋል፣ በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስ ያለውን የእምነታችሁን ጽናት እያየው ደስ ይለኛል ይላቸዋል። እግዚአብሔር ይመስገን። ይህ ማለት ጳውሎስ ልክ አብሯቸው እንዳለ ሆኖ ነበር የሚያስበው። ምክንያቱም አብሯቸው ማንኛውም ነገር እንደሚካፈል ነበር የሚያስበው ማለት ነው። ደግሞም ሐዋርያው ቅዱስ ጳውሎስ በመንፈስ አብሯቸው እንደነበረም ገልጿል። በስጋ ርቋቸዋል፣ በመንፈስ ግን ከእነርሱ ጋር አብሯቸው ነው ያለው፣ አልተለያቸውም። ይህ ማለት ዘወትር ስለ እነርሱ ስለሚጸልይ፣ ዘወትር እነርሱን ስለሚያስብ በመንፈስ ከእነርሱ ጋር እንደሆነ ለመግለጽ የተጠቀመበት ክፍል ነው። እኛስ ምንድን ነው ማድረግ የሚጠበቅብን? አጠገባችን የተለዩ ብዙ ወንድሞችና እህቶች አሉ። ማለትም ርቀው የሚቀመጡ ብዙ እህቶችና ወንድሞች አሉ። በየክፍለ ሀገራቱ፣ በየከተማቱ፣ በየከተማውና በየክፍለ ሀገሩ በሩቅና በቅርብ ያሉ ወገኖቻችን አሉ። ነገር ግን በመንፈስ አንድ የሆን ሁላችንም በክርስቶስ ኢየሱስ ያመን የእግዚአብሔር ልጆች ሆነን ዳግም የተወለድን ሰዎች ነን። እነኚህን ሰዎች እንዴት አድርገን ነው ማሰብ የሚጠበቅብን? ከጳውሎስ ብዙ ነገር እንማራለን። እርሱ ስለ እነርሱ ይጸልያል፣ ያስብላቸዋል፣ ይጸልይላቸዋል፣ እግዚአብሔርን ያመሰግናል በእነሱ ምክንያት። እኛም እንዲሆን ምንም እንኳ በአካል ባናውቃቸውም በመካከላችን የብዙ ኪሎ ሜትር ወይም ደግሞ ርቀት ቢኖር በመንፈስ ከምናስብላቸውና ከምንወዳቸው ሰዎች ጋር አብረን መኖር ይጠበቅብናል። መሆንም ያለበት ይሄ ነው። የተወደዳችሁ ቅዱሳን ዛሬ እንዲህ ባለ ሁኔታ ተማምረናል። ቀጣዩን ትምህርት እስክናቀርብላችሁ ድረስ የጌታ ጸጋና ሰላም ይብዛላችሁ። መልእክቱን ለሌሎች እያስተላለፋችሁ ጠብቁን። ተባረኩልን።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን፣ የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየ ነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት፣ ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።